ቴሌግራም ዛሬ 3000 ምናምን ወደ 5000 ሰው ባለበት ላይ የቴሌግራም ቁጥሩን ሰጥቶ ቴሌግራም ላይ እየመጣችሁ ውሰዱ ሊል መሲናት ያስቆመችው። መሲን ጠርታ ጠይቃ ከፈለግ ቁጥሯቸውን መስጠት ጀምሮ መሲናት ያስቆመችው እሪ ብላ የቴሌግራም ቁጥሩን live 5000 ባለበት ላይ እያስተላለፈ ማለት ነው። ሳህ ወለላ የነበራችሁ ሰዎች ለምንድን ነው እንደዚህ ያደረገው? ቪዲዮዋ ሊበትንባት፣ ምክንያቱም ቲክቶኩን ስላዘጋ። Okay፣ 1000 ሞልተውት በቪዲዮ ውጣ ሲባል እስኪ በቪዲዮ ይውጣና ያውራና አሁን በቪዲዮ ውጣና ያውራ፣ ህዝቡን ይቅርታ ይጠይቅ እስኪ።
ሴት ልጅ ስትናገር አታቋርጣት። Go ahead፣ ቀጥይ።
በመጀመሪያ ደረጃ ሊከበር የሚገባ አይነት ሰው አይደለም። Because ሴት ልጅ ማለት እናት ናት።
እኔም ደግሞ አላከብርሽም ማለት ነው። ካላከበርሽኝ እኮ እኔ ካላከበርሽኝ አላከብርሽም። ማንም ሁኚ ምንም አላከብርሽም።
እንድታከብረኝ
ስታከብርኝ አከብርሻለሁ።
እኔ ሰው mute ማድረግ አልወድም፣ ግን አስጨርሳት እባክህን አስጨርሳት።
እሺ፣ አፍላፊ እንዳታወራ አንተም ያዝ አድርጋት፣ ካልሆነ እኔም አፈትቼ አወራዋለሁ። ምክንያቱም ምንም እዚህ ጋር ቲክቶክ 50 በ50 ነው። ማንም ምንም አያመጣም። ለዛ ስታከብረ disrespect ካደረገችኝ እኔም እንደዛው ነው የምመልስለት።
በነገራችን ላይ ሙቤ ቀንም መብረቁ ቤት ሲደረግ የነበረው ነገር ይሄ ነው። አንድ ወንድ ልጅ የሴትን ልጅ ገላ ይዞ ብር እያጠየቀ እያስፈራራት የክብር ጉዳይ ነው ይሄ ጉዳይ። ግን ይቅርታ እንዲያደርግ እንዲህ እንዲያደርግ እየተባለ ሲለማመጡት ነበረ፣ ቀን ራሱ ማለት ነው። አስለን አንድ ሰው የሆነን ጉዳይ አስፈጽማለሁ ብሎ ሚዲያ ላይ እስካመጣው ድረስ at least የኔን መብት እንኳን ልታስከብርልኝ ካልቻልክ ግን ደግሞ የባስ ስሜቴን የሚጎዳኝን ነገር ሲፈጸምብኝ ማየት የለብህም። ሙቤ ገብቶሃል አይደለም? መሲ ሴቷ ልጅ ገብታ ጉዳዩ በህግ ይሂድ እያለች እነሱ ግን በይቅርታ ሲሉ ነበረ። ይቺ ልጅ እኮ social media ላይ እንኳን ወጥታ በደሏን እንዳትናገር እኮ አሸማቋታል እኮ። መቼም አንድ በዚህ ሰዓት፣ በዚህ ዘመኑ በረቀቀበት በቴክኖሎጂ ሰዓት ስልኬን የሚያስጥል depression ውስጥ ከገባሁኝ ምን ያህል ብጎዳ ነው አይምሮዬ? ገብቶሃል አይደለም? እኔ ከተበደልኩኝ ከኔ በላይ በደሌን ሊያቅልኝ የሚችል ሰው የለም። እኔ ነኝ መጥቼ በደሌን ለህዝብ የምናገረው አይደል? እንደ ሙቤ ገብቼ መጀመሪያ ያንን በደሏን እንኳን ማውራት እስከማትችል ድረስ ነው ልጇ depression ውስጥ የገባችው። መጀመሪያ ላይ ቪዲዮ አልቀረጽኳትም፣ ሲጀመር የለኝም ቪዲዮ። እኔ ለማስፈራራት ፈልጌ ነው ቪዲዮ post አደረግብሻለሁ። የሆነ ቀን ላይ ሸዋር ስትወስድ ስልክ አልዘጋችም ስለነበረ ከዛ የሆነ ቀን ላይ እኔ እኮ ያኔ ቪዲዮ ቀርጽሻለሁ ብያት ምናምን ምናምን ብሎ ዋሽቷቸው፣ እህቲቱ ግን ገብታ ለእኔ ራሱ እኮ ቪዲዮ ልኮልኛል አለች። አፈየለ ሄደች ገብቷ መጀመሪያ አሳምኗቸው ነበረ ቪዲዮ ጭራሽ እንደሌለው ማለት ነው፣ እንዳልቀረጸ እንደሌለው። ቀጠል ብሎ ደግሞ no፣ ሲጀመር እኮ እኔ ቪዲዮ አልፖሰትኩም ብሎ ይከራከራል። አንድ ሰው ቪዲዮ አልፖሰትኩም ብሎ የሚከራከረው ስልኩ ላይ ቪዲዮ ያለው ሰው ነው አይደለም? አንተ ስልክ ላይ ቪዲዮ ከሌለህ አልፖሰትኩም ፖስቻለሁ ብለህ ልትከራከር አትችልም። አይደለም እንዴ? የለኝም ብለህ ነው የምትከራከረው። መጀመሪያ የለኝም አለ፣ ከዛ ደግሞ አልፖሰትኩም አለ። እህቲቱ ደግሞ መታ live ላይ 3000 ምናምን ህዝብ ባለበት ላይ ቪዲዮማ ልኮልኛል ለእኔ private እኮ አለች እህቲቱ። መሲ መጥራት ትችላለህ ከፈለክ መጠየቅ ትችላለህ። መብረቁ መጠየቅ ትችላለህ። Live ላይ የነበሩ ልጆች መጠየቅ ትችላለህ። ትክክል እያሉ ነው። ገብቶሃል አይደለ? ሲጀመር በሴት ገላ የሚደራደር ሰው በህግ ነው መጠየቅ ያለበት። ደቡብ አፍሪካ ላይ ነው ያለው። ደቡብ አፍሪካ ላይ ወንድሞች አሉ አይደለ? ለምንድን ነው በህግ የማይጠይቁት? ይቺ ልጅ ችግር የለው። ዛሬ አሁን መብረቁ ቤት የሆነ ልጅ እኔ ዋስትና ኃላፊነቱን ወስዳለሁኝ ካሁን በኋላ okay አይ post ም ይቅርታ ይበል። ካሁን በኋላ ግን ከፖሰተባት ወይ ደግሞ ካስፈራራት ወይም ደግሞ ገንዘብ ከጠየቃት እኔ ኃላፊነቱን ወስዳለሁኝ አንለቀውም አሉ። እች ራሷን ብታጠፋስ ሙቤ ህይወቷን እንመልሰዋለን? ነገ ጧት የሆነ ነገር ጠይቋት ተናዳ መልሳ አሁን ያለችበት depression ውስጥ ብትገባና የራሷን ብታጠፋ ማንም የሚጠየቀው?
ይኸውልሽ አንዴ እንትን ለማሳጠር ሞክሪ። ልመድ አታርጊ። 24 ሰዓት አታውሪ። አሳጥሪና እንዲህ እንዲህ ብለሽ አሳጥሪ ነገሩን።
አይደለም አይደለም፣ እንደፈለገች ማውራት ትችላለች። አንተም እንደፈለግክ ነው ያወራኸው፣ እሷም እንደፈለገች ማውራት
No፣ እኔ እንደፈለግኩ አላወራሁኝም። ሙቤ
አንተ እንደፈለግክ ስማ፣
ተወያዩበት። ቆይ አንዴ ልንገርህ። እኔ
አይደለም አይደለም፣ አንተ እንደፈለግክ ስታወራ
ስለ ሃይማኖት ምናምን ስታወራ ለዛ ነው የገባሁኝ። ሲጀመርም
ስለ ሃይማኖት ልክ ነው። አንተ እኮ መጀመሪያ እኔ ጋር ስትመጣ ኢየሱስን ተቀበል ብለህ ነው የመጣው አይደለ እንዴ?
ስማኝ ቆይ፣ እኔ ራሴን ነው መወክለው አልኩ አይደል? እኔ ራሴን ስለመወክል ስለ ራሴ ካጠፋው ራሴን ነው መወክለው። ራሴን ያ ልጅ ብለህ በምልክት አውራ እንጂ እንዲህ እንዲህ ብሎኛል አትበል። ስለ ሃይማኖት አታውራ።
እኔ እኮ ያልከኝን ነው የተናገርኩት እንጂ ከራሴ ከኪስ ጨምሬ አይደለም ያወራሁት።
አንተ
እኮ ያንን ማውራቱ አስፈላጊ አይደለም።
ለምን አንተ ምን ነው እምነት ለምን አንተ እምነቱን ትወክላለህ እንዴ? አንተ አሁን ሌሎችም ጴንጤዎች ፕሮቴስታንቶችን ትወክላለህ እንዴ?
እኮ አልወክልም። ለዛ ነው በዛ
እንደዚህ ብሎኛል ማለት እኔ አሁን ሙስሊም ነው ወክላለሁ። እኔ አሁን ካጠፋው ሙስሊም ነው ወክላለሁ አልወክልም አይደል?
Peace ተወያዩበት በቃ እሺ። ለማንኛውም አሁን እዚህ ጋር ስማ፣ አንተ አንተ ጋር አንተ ጋር ምንም ነገር ማድረግ
አሁን አንተ ለመወያየት አሁን አንተ ነገሩ ወደ ሰላም እንዲወርድ የምትፈልግ ከሆነ እኔ አንድ ነገር ልንገርህ። እኔ አንድ ነገር ልንገርህ። እስከዛሬ ድረስ እኔ ከእኔ ጋር ስትገባ ተከባብረን በጥሩ ነገር ስንወያይና በጥሩ ነገር ስንወያይና ተከባብረን ነበር።
ለዛ ነው አሁንም አክብሬ
ውቤ አከብረሃለሁ፣ ጥሩ ሰው ነህ፣ የምትሰራው ስራ እያልክ ከዚህ በፊት ስትናገር ነበር። እንደዛ ከሆነ እኔ አንድ ነገር ልንገርህ። አሁን ሌላ ቦታ እኔ እነ እከሌ ቤት ቀርበህ ምናምን እንደዚህ እንደ 3000 እኔ አላየሁም፣ አልሰማሁም። ይህን ነገር እንግዲህ በተደጋጋሚ እህቶቼ፣ ሌላም ሰዎች በዚህ ቪዲዮ ላይ ሲሰሩ እኔም ይሄ ልጅን ስለማውቀው አንድ እስኪ የራሴን የግሌን ሀሳቤን ያለኝን ሀሳብ ላስተላልፍ ብዬ ነው ያስተላለፍኩት። Okay፣ ከዚህ በፊትም ለቀናት ገብቼ ሚዲያ ላይ መጥተው ለምትታወቁት ወንዶች ይቅርባችሁ፣ ገንዘብ እየጠበቁ አንተ ብቻ ሰው ከአንተ በፊት ሌሎች እንደዚህ ይሰሩ አሉ። ይሄ ነገር አቁሙ ይቅር ብዬ ለቀናት ቁጭ ብዬ እዚህ ጋር live ላይ ይሄ ነገር ስቃወም የነበርኩ ነኝ። እዚህ ጋር ያለ ህዝብ ሁሉ ይመሰክራል። 100% እኔ እርግጠኛ ነኝ። በመቀጠል አሁን አንተ ልጅቷ እኔ እንደሰማው ከሆነ አልቀረበችም፣ እህትየው ነው የቀረበችው። እሷ depression ውስጥ ገብታለች።
ልጅቷ አልቀረበችም። ልክ ነህ። እህትየዋ ናት
ቆይ እኔ የኔ ልንገርህ፣ እኔ አዳምጠኝ። ስለዚህ አንተ ነገሩ ተቋጭተዋል፣ ተዘግተዋል። በእኔና በእሷ ያለው ነገር already ቆመዋል። ለምን ነገሩን ታጋግሉታላችሁ እያልክ ነው። እኔ ደግሞ አንድ ነገር ከአንተ እፈልጋለሁ።
ምን?
ነገሩ እንዳይጋጋልና እንዲቆም ሰላም እንዲወርድ የምትፈልግ ከሆነ፣ እውነት ከፈለክ ከሆነ አንድ ቪዲዮ ሰርተህ
ቪዲዮ ሙቤ ሰርቼ ፖስቼ ያለው ይኸው ገብታችሁ ይሁ በላ ልጅቷ ይችኛውን ገብተሽ ይህ ብላት። የሀገር ሰው አይቶታል ያን ቪዲዮ ራሱ እንዴት እንዳላየኸው አንተ ራሱ ግራ ገብቶኛል።
አላየሁትም።
ቪዲዮ ሰርቼ post
አንተ እኮ account ቀይረሃል። በነገራችን ለምን account
ለምን ያኛውን account ኤ እንትን ብለው ምንድነው የሚባለው ሪፖርት አድርገውብኝ።
በዛኛው account እኔ follow አድርግቼ አልነበረም? Follow አይደለም ወይ?
ወይኔ ልንገርህ
አካውንትን ቀይረዋል። ለዚህ ነው እኔ በዚህ አላወቅኩም።
Follow ነን።
Follow ነን በዛኛው account።
ልንገርህ
Account ቀየርከው?
ይኸውልህ ሙቤ ቪዲዮ
ቀይሬ አይደለም፣ account ኡን እንትን ብለውታል። ምንድን ነው ሪፖርት አድርገውት account
ሪፖርት ያደረጉት እኮ ቪዲዮዋን post አድርገውባት ነው። ልንገርህ ሙቤ፣ ቪዲዮዋን post አድርገውባት
ቪዲዮን post አድርግቶት ነበር እንዴ? አድርግተዋል።
ተማን ነው ከላይ ያለው mute አድርግ። ይኸውልህ ሙቤ፣ ቪዲዮዋን post ሲያደርጉበት የሰፈሮቹ ልጆች ሪፖርት አድርገው አዘጉበት account። Okay።
ቪዲዮ እንኳን post አድርግቶታል እንዳትይ።
እኔ ልንገርህ፣ ቆይ ሁለተኛ ነገር ደግሞ የዛሬ
አይደለም፣ እኔ ከራሱ መስማት ፈልጋለሁ። እኔ የሰማሁት record ብቻ ነው። Record ላይ ቴሌግራም ላይ እንደዚህ ነገር ካላረግሽ ይሄን አሁን እኔ account ኡን ልዘጋው ስለሆነ እንዲህ እንዲህ ነው አርጊ ሲላት
ቪዲዮዋን post ሲያደርግባት ዛሬ እኮ ዛሬ ነው የተናገሩት እኮ ልጆቹ፣ የሰፈሩ ልጆች ገብተው ሪፖርት አድርገው አዘግተውበት ነው።
ቆይ ቆይ አይደለም፣ ቆይ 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 እኔ ልጠይቀዋ፣ እሱ ይመልስልኝ፣ እሱ ይመልስልኝ።
ሁለተኛ ነገር ደግሞ ልንገርህ፣ ቆይ በአንድ እንጠይቀው። ሁለተኛ ነገር ደግሞ ቴሌግራም ዛሬ 3000 ምናምን ወደ 5000 ሰው ባለበት ላይ የቴሌግራም ቁጥሩ ሰጥቶ ቴሌግራም ላይ እየመጣችሁ ውሰዱልኝ መሲናት ያስቆመችው መሲን ጠርታ ጠይቃ ከፈለግ ቁጥሯቸውን መስጠት ጀምሮ መሲናት ያስቆመችው እሪ ብላ የቴሌግራም ቁጥሩን live 5000 ባለበት ላይ እያስተላለፈ ማለት ነው። ሳህ ወለላ የነበራችሁ ሰዎች ለምንድን ነው እንደዚህ ያደረገው? ቪዲዮዋ ሊበትንባት፣ ምክንያቱም ቲክቶኩን ስላዘጋ። Okay፣ 1000 ሞልተውት በቪዲዮ ውጣ ሲባል እስኪ በቪዲዮ ይውጣና ያውራና አሁን በቪዲዮ ውጣና ያውራ፣ ህዝቡን ይቅርታ ይጠይቅ እስኪ።
አይ እኔ ግን
ይኸው አንብብ፣ comment ተፖስቷል እያሉ አንብብ፣ ከታች ተፖስቷል።
ቪዲዮን ፖስቶታል። ወላሂ እኔ አላወኩም እንደ post። እኔ ወላሂ ያጀማ ሀቂቃ እኔ ቪዲዮ እንደዚህ ቲክቶክ ላይ ወላሂ እኔ ነጃት እኔ ነጁ እኔ አልገባም።
ይህን ቀን ነው የሰማሁት።
እንደዚህ እየገባው score ምናምን በየቤቱ አላይም። ያጀማ ከገባው የተወሰነ የራሴ ቤት ገባለሁ። ከዛ በኋላ የሆነ ነገር ካለ እህቶቼ በውስጥ ይልኩልኛል። ግን ቪዲዮን ፖስቶታል ይሄ ልጅ።
የእኔ ቪዲዮውን በአይኔ ያላየሁም። የሰፈሯ ልጆች እንደተናገሩት ከሆነ ግን ዛሬ መብረቁ ቤት ያሁላ ህዝብ ባለበት ቪዲዮዋን post ሲያደርግባት ተሯሩጠው ሪፖርት አድርገው አዘጉ account ኡን። አንደኛ። ሁለተኛ ነገር ደግሞ እህቲቷ የተናገረችው ምንድን ነው? Private inbox ላይ ቪዲዮዋን የእህቲቱን ልኮላታል። ቪዲዮ የለኝም ብሎ ግን ክዶ ነበረ። Okay፣ እህቲቱ ደግሞ ልጅቱ depression ውስጥ ስለገባች ልጁንም ስለምትወደው ገብቶሃል አይደለ? ከእሱ ጋር ክርክርና ንዝንዝ social media አጀንዳ መሆን አልፈለገችም። እህቲቱ I think ስራዋ social media ላይ ነው መሰለኝ። እና ምንድን ነው የምትፈልጊው ስትባል እኔ ጭቅጭቅም ክርክርም አልፈልግም ከእሱ ጋር፣ ለእህቴ ሰላም ስል ልጁ ወጥቶ አደባባይ ላይ ህዝቡን ይቅርታ ይጠይቅ፣ በቪዲዮ ሰርቶ የእህቴን ቪዲዮ ያጥፋልኝ አለች። እነ መሲ ደግሞ ሌላ ልጆች ላይ እየተጫወተ መሆኑን በምን እናውቃለን?